ቢያለቃቅሱት ምን ዋጋ አለው? መጀመሪያ ነበር እንጂ ቀድሞ መጠንቀቅ አለ ያገሬ ሰው። አሳየው መጀመሪያ ላይ ነገሮችን አጠፋፍቶ አጠፋፍቶ አሁን እንደገና ሱመያ ጀግናዋ ሴት፣ ጎበዟ ሴት ጠቅልል ብላ ኢትዮጵያ ዱብ ባለችበት ሰዓት ሰያው ባህር ለባህር ሞተር ይዞ ፍለጋ በፍለጋ ይገኛል። መጀመሪያ ላይ ነበር እንጂ መጠንቀቅ የነበረብህ። አሁን እንደገና እሷ ጀግና ሆና ጀግንነቷን ያሳየች ጊዜ ለታ እንደገና ፍለጋ በፍለጋ ያዙ ይልቀቁኝ ማለቱ ምን አመጣው ላለውኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ሰላም ብያለሁ። እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። እንግዲህ ሰያው እንደምታውቅ ሱመያና ሰያው ተጣልተው የወንዶች ስራ መቼም አያልቅም፣ ብዙ ነው ተረታቸው እና ታሪካቸው ድብቆች ናቸው። እኛ ሴቶች ምስኪኖች ነን። እንግዲህ ሰየው እንደምታውቁት ሌላ ሴት አግብቶ ወንድ እንደወለደ ያው ታውቃላችሁ፣ ራሱ ወጥቶ ተናግሯል። አሁን ደግሞ ዛሬ ሱመያ ኢትዮጵያ በገባችበት ሰዓት ቤቷን ገዝታ ፏ ብትን እያለች ትገኛለች። ያንን ያየ ጊዜ አቶ ሰያው ያዙኝ ልቀቁኝ፣ የት ልግባ እያለ ያብዳል። እስኪ ከራሱ አንደበት ስሙት ማለት ነው።
ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። እንግዲህ በዚህ መልኩ ሱመያን እየፈለኳት ነው በባህር እየዞርኩኝ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ እንደምታዩት ሱመያና ልጆቹ ባህር ላይ ካሉ ብዬ በዚህ መልኩ እየዞርኩ እየፈለግኩ ነው። ከሰንዓ ተመልሼ መጥቼ አደን ያለሁት ባህር ዳርቻ ላይ ሱመያን በዚህ መልኩ በየቦታው እየፈለግኳት ነው በሞተር። እንደዛ እላችኋለሁ። ባህሩን እንደምታዩት በዚህ መልኩ ሱመያን እየዞርኩ እየፈለግኩ ልጆቹንም ይዛንት የምትል ከሆነ ምናምን እንግዲህ ከጠዋት ጀምሮ እየፈለግኳት ነው። ድንገት ያው ልጆቹን ለማጫወት ትመጣለች። ከጠዋት ጀምሮ በሞተር ባህሩን ይሄኛውንም ሌላም ባህር አለ እዚህም እዛ እየሄድኩኝ ሁሉም ላይ እየዞርኩኝ እየፈለግኳት ነው ማለት ነው። ልጆቹን ድንገት ለማጫወት መምጣቱ አይቀርም ብዬ በሞተር በምናምን እየዞርኩኝ ትልቅ ስለሆነ በእግር ዞሬ ስለማልደርስበት ሞተር ቀኑ ሙሉ ተከራይቼ በሞተር ይዤ እየዞርኩ እየፈለግኳት ነው ማለት ነው። አጣው ተስፋ ስለቆረጥኩ ነው የተናገርኩት ማለት ነው። ከአሁን ረመዳን ደርሷል፣ ረመዳን ደርሷል። ሰው ረመዳን ተኮራርፎ ጾም ራሱ አይሆንም፣ ተጣልቶ አይሆንም። ስለዚህ እንታረቅና ጾማችንን እንደ ድሯችን አብረን እንጾም። አብረን ስንጾም ነው የሚያምርብን ነው ምልሽ። የባህሩ ጩኸት በጣም አለ፣ ሸዋ የሚል ድምፅ አለ። የሚረብሻችሁ ከሆነ ግማሹ ቪዲዮ ሆቴል ውስጥ ቁጭ ብዬ እጨርስላችኋለሁ ማለት ነው። እንደዛ ነው ብላችሁ ሱመያ በዓል ላይ ይሻለሁ።
ሳትነቃብኝ በሞተር እየዞርኩኝ ከሰና መጥቼ እየፈለግኳት ነው። 2 ቀን ምናምን ሊሆነ ነው። ለካ እሷ አስቆይታለች። ኢትዮጵያ ገብታ ተሳክቶላት ከመግባቷም አልፋ ቤት ሁላ ገዛች። እንግዲህ ሱመያ የገዛችው እኔ ልጆቹ እንዳይቸገሩ ብር በአካውንቷ እንዲገባ ሌሎቹንም እያስገባው መኪኖቹን የሸጥኩትን ብር የመኪኖቹ ብር ብቻ አስራ ምናምን ሺህ ዶላር ከኢትዮጵያ ከ2 ሚሊዮን በላይ የሚሆኑ እንዲሁም እቃዎቹ ምናምን ሽጣን የለችው ሲደማመር በአጠቃላይ ዝግጁ የሆነ ቤትም ይገዛል ታገኛለች። ብቻ እሷ ገዛች። DMC ሪል ስቴት ገብታ ቤትም ገዛች። እኔም ወደ ኢትዮጵያ ሊሄድ ነበር እንግዲህ ከሰና መጥቼ ያደን ያለሁት አይታችሁኛል። ባህር ላይ እየዞርኩ ያልኩት ይገርማችኋል። ቪዲዮን ራሱ post ስታደርገው ባህር ላይ ሆኜ ነው ያየሁት ማለት ነው። ልክ ቪዲዮ እንዳየሁት ነው ይህን ቪዲዮ ቀረጽኩላችሁ። እሷ ቪዲዮን አሁን የለቀቀችው በቃ ተስፋ ቆርጬ ገባው ኢትዮጵያ መግባቷን ብቻ ለምን ገባች አይደለም፣ እንኳንም ከሰው ሀገር በሰላም ገባች። ገብታ ሄዳ ቤተሰብ ትንሽ ሳትረጋጋ ባል ነገር የለም ሮጣ ሄዳ DMC ሪል ስቴት ሄዳ።
እንደሰማችሁት እንግዲህ እሱ ሰያው ተናዶ ያዙኝ ልቀቁኝ እያለ ይገኛል። ባህር ለባህር ደባብን ይዞ ሞተር ይዞ እየፈለገ ነው። ልጆቹን ይዛ ትመጣለች። ሁሌ ይዝህ ያው ትዝናና ነበረ። 2 ቀን ሙሉ ነው የፈለግኳት አለ እና ኢትዮጵያ ገብታለች። አዳማ ቤት የራሷ ቤት አለ፣ የራሴ ቤት አለ።
እዛ የቤት ኪራይ ተምትከፍሊ እዛ ተቀመጪ። አሁን አዲስ አበባ የገዛሽው ቤት ደስ ብሎኛል፣ በስምሽ መግዛቱ ግን ደስ ብሎኛል። ቢሆንም ደግሞ ገና ከአመት አመት ከግማሽ አለው፣ የአመት ከግማሽ ነው የተከፈለው። የዚህን ያህል አመት ወር ብር ተምትከፍሊ አዳማ ቤት ቁልፉን ልስጥሽ ግቢ እያለ ነው። ከራሱ እስኪት ከአንደበቱ ስሙት ማለት ነው።
ቤት ገዛች ማለት ነው። 900 ምናምን ሺህ ከፍላ ቪዲዮቹን ሰምታችሁታል፣ አይታችሁታል ብዬ አስባለሁ። ባለ አንድ መኝታ 400 ምናምን ሺህ፣ ባለ ሁለት መኝታ 700 ምናምን፣ ባለ ሶስት መኝታ 900 ምናምን ሺህ ቅድመ ክፍያ ተከፍሎ ከ3 ዓመት ከምናምን በኋላ የሚከፈል፣ እንዲሁም ደግሞ መልሳ ከ3 ዓመት በኋላ የሚከፈላል። በድጋሚም ደግሞ ወይም ካልቻለች መክፈል ከባንክ ጋር አያይዛ በረጅም በ10 ዓመት በ20 ዓመት ምናምን ነገር እንደዛ ነገር አለው ብሏል። እንግዲህ እኔም ደውልላቸውና እስኪ ያጣራለሁ አካባቢ የት እንደገዛች ምናምን ነገር የማየው ይሆናል ማለት ነው። እኔ ብሩን በአካውንቷ እንዲገባም እሷ ጋርም እንዲቀመጥ ያደረኩት ያው እሷም ልጆች ስለያዘች ከኔ የበለጠ ወጪ ያለባት እሷ ነች። እንዳትቸገር ሰው ሀገር ላይ ሆቴል ሹጋ መፍሩሽ ይዛ ምናምን ቤት ተከራይታ ያወራችው ቀስ ብላ አዘናግታኝ እኔ ሳትነቃብኝ ሰናን ያለሁት ብዬ በቃ ቪዲዮም ሳለቅ ከ5 ቀን በላይ ሆኖኛል። አይታችኋል ብዬ አስባለሁ። ሳለቅ
አሁን አንተ ለተኔ በላይ እሷ ናት ወጭ የሚበዛባት ያልከው መጀመሪያ እንዴ ሳታስብ ይሄን ረስተዋ እንዴ? መጀመሪያ ባሰብክ ይሄንን አንተ ለእሷ አሳቢና ጥሩ አስተሳሰብ ወይም ጥሩ አመለካከት ቢኖርህ መጀመሪያ ላይ መቼ ህይወትን ታበላሸው ነበረ። አሁን እንደገና እሷ ጠንካራ ብርቷ ሴት ሁና የተገኘች ጊዜ አሁን ወጭ የሚበዛባት እሷ ናት፣ በአካውንቷ ብሯ እንዲገባላት ብዬ ነው እያለ ትላለህ። መጀመሪያ ላይ ይሄንን የት ነበር ይህ ሀሳብ? መጀመሪያ ላይ አላሰብከውም? ጨርሰው እስኪ ጠይብ።
አዘናግቼ ለመዝናናት ሲወጡ ሰና ነኝ ብዬ አገኛቸዋለሁ ብዬ ነበር ባህር ላይ ስዞር የነበረው። ሞተር በየቀኑ እየተከራየው እየዞርኩ ስፈልጋት ነበር። አይታችኋል። ቢያንስ ያንን የተወሰነ ቪዲዮ መጀመሪያ ላይ ፊዘን የቀረጽኩት ላሳያችሁ ነው። ዛሬ ጠዋት በሞተር ስዞር ነበር። ዛሬ ጠዋት በሞተር ስዞር ነበር። እየዞርኩኝ በቃ ፈልጌ አጥቼ ምሳ ልበላ ስል ቪዲዮን ስከፍተው አጥቼ ምሳ ልበላ ስል ቪዲዮን ስከፍተው ቪዲዮ ተለቆ አየሁት። ኢትዮጵያ እንደገባች እንኳን በሰላም ገባች ነው። ግን በኋላ አሁን እጅሽ ላይ ያለውን ብር እንዳለ አውጥተሽ ያው ቅድመ ክፍያ ነው የከፈልሽው፣ በየወሩ ክፍያ ይኖርብሻል። ይሄ ነገር እንዴት ነው በኋላ አይቸግርሽም ወይ ሱመያ? አስቢበት በደንብ ብቻ። ጥሩ ነው ያደረግሽው። ብር ባክኖም ወድቆም ሊጠፋም ይችላል። ቤተሰብ ጋር እዚህም እዛም ሲባል ሊጠፋ ይችላል። እንኳን ገዛሽ። ያው ሄደሽ ሄደሽ መክፈልም ቢያቅትሽ መሸጥም ትችያለሽ፣ ትርፍም ታገኝበታለሽ። ለምን ገዛሽም አልልሽም። ብቻ እንኳን በሰላም ገባሽ። አለም ልጆችም እንኳን ዛሬ ነገ ባህር ላይ ራሱ እኔ ራሱ ይሳቀቅኩ እያልኩኝ ለመዝናናት ሲሄዱ ሁለት ይዛ አንደኛዋ ሮጣ ወደ ባህር ብትሄድባት ውሃ ይዞባት ብሄድ እያልኩ እየፈራሁኝ እንቅልፍ ሁላ አጥቼ ነበረ። ዋናው በሰላም እንኳን ሀገራቸው ገቡ። ያው ብቻቸው መግባታቸው ነው እንጂ።
አያችሁ የወንዶች ስራ። እኔ ሁሌ እየተሳቀቅኩ ነበረ። ባህር ላይ ሲሄዱ አንደኛዋን በእጇን ይዛ አንደኛዋ ባህር አምልጣ ትገባባታለች ብዬ ሁሌ እንቅልፍ ሁሉ አጥቼ ነበር አለ። ወይ ወይ የወንድ ልጅ ስራ፣ የወንድ ልጅ ስራ፣ የስራችሁን ምን ይባላል? እንደው ልቦና ይስጣችሁ። መጥፎም ቃል ብንናገር ራሳችን ሆነ ዙሮ እንትን የሚለው ልቦና ይስጣችሁ። ይሄን ታሰብክላት ከጎኗ ለምን አልሆንክም ከመጀመሪያው ጀምሮ? አሁን እንደገና ምን እሷ አሁን ጀግና ሴት ስለሆነች ስለተናደድክ ነው እንጂ እውነት ለእሷ አዝነህ አይደለም ይመስለኛል።
እንትን ያለኝ እንዲሁም ደግሞ እሱም ብቻ አይደለም record የሰማሁት ቪዲዮን ቀደም ቀደም አድርጋ ቀርጻ ነው እሷ የለቀቀችው። ቤተሰብ ጋር ሄዳ ያጠፋችው ነገር አለ። ብቻ ቪዲዮ ቀርጻ ይሆናል፣ ከቀረጸች እና ይሆናል፣ ግን ልቀርጽ ይመቻታል ብዬም አላስብም። ሱመያ ብቻዋን አይደለም ያለችው፣ ተደራጅታ ከሰው ጋር ነው ያለችው እና ቤተሰብ ጋር የቤተሰብ ቤትም አሳይቷት ብዙ ነገር እንትን ብላ አንድ ሄደች። እኔ እንጃ ቤተሰብ ለምን መዋሸት እንዳስፈለገ እኔ እንጃ። እኛ ቤተሰብ ጋር ሄዳ ችግር ፈጥራ ምን ዋሽታን ሄደችው። እኔ record አስቀምጦልኝ እህቴ record አስቀምጣልኝ ዝም ብዬ አሳደርኩት record ኡን ሳልሰማው።
እሷ ለካስ በአንድ ቀን ሁሉንም ስራ ሰራርታለች። ወዲያው ቤቱን ገዝታ እንደጨረሰችው የቤቱን ቪዲዮ ሳትለቀው ሳይለቀቅ ቤተሰብ ጋር ሄዳ አንድ ቀን ብዙ ቦታ ሄዳ የምትሰራውን ተንኮል ሰራርታ ሄዳለች ማለት ነው። ቶች ምናምን በ record እስከ መቆጣት በጣም ተቆጥተው እንዴት ብቻዋን ትልካታለህ ምናምን የሌለ ንቀት ነው ምናምን ብቻ አላ ለምንድን ነው ብቻዋን የላካት ምናምን ብለው አብረኝ ያለው አላለችም ወይ አብረንም ብላ ዋሽታቸው ምን እንዳለቻቸው አላውቅም። ናና ስትመጣ እናወራለን ያሉኝ ተቆጡና ዘጉብኝ። እኔ record ሲያስቀምጡ አልመለስኩላቸውም። እንትን የሚሉ ነበር ይመስለኝ። ለምን አትመጣም? በቃ በራሷ ፈልጋ በራሷ ሰዓት ልትመጣ ትችላለች። እዚህ ናና በቤተሰብ በሽምግልና ሞክር፣ ቤተሰቦቿ ጋር ሄደ እሷን ፍለጋ እዛ ከምትሄድ ሄዳን የገዛችው እንጂ ሄዳ site ኡን አይታ ከቢሮ ወደ site ሄዳ ቤቱ የሚገነባበት ቦታ ላይ ሄዳ አይታ ወጥታ ብር ከፍላ ምናምን በዚችው ጊዜ ውስጥ በአንድ ቀን በሁለት ቀን አለም ይሄን ላይ ጨርሰችው የማስበው። ምክንያቱም ቤተሰቧ መቼ አይታ መቼ ሮጣ ሄዳ ቤቱን ገዛች፣ መቼ ኑ ላረገች ብቻ ይገርማል። በጣም ነው ይገርመው እያልኩ አሁን የምቀመጠው ቪዲዮን አይቼ ባህሩ ላይ ነበርኩኝ በሞተር ምናምን እየዞርኩኝ ዛሬም ወጥቼ ምሳ ልበላ ስል ምናምን ወደ ካፌ ወደ ምግብ ቤት ስገባ
እንግዲህ አቶ ሰያው ተቃጠል ቻለው። መጀመሪያ ላይ ጠፍቷል ነገሩ። ቤተሰቦቿ እና ይጥሏት እንደው ቤተሰብማ የክፉ ቀን ደራሾች እስከሆኑ ድረስ አይጥሏትም፣ ልጃቸው ነች። እና እሷ እንግዲህ በርትታ ጠንክራ በኢትዮጵያ ላይ ትገኛለች። ከሄርክም እንግዲህ አላህ ያስታርቃችሁ። ምንም ማለት አንችልም። በትዳር መካከል ላይ መግባት ጥሩ አይደለም። የተራራቀ ልብ ሁሉ አላህ ያቀራርባችሁ። በወለደ መካከል በዛውም ላይ ደግሞ መግባቱ ትልቅ ነገር ይከብዳል። በሰላም ያገናኛችሁ ነው የምንለው። እኔ ምንም የምል ነገር የለኝም። ግን ባትጣሉ በትንሽ በትልቁ መቻቻል ብትለምዱ ጥሩ ነው። ባትጣሉ መልካም ነገር ነው ላለሁ። እንግዲህ ሰየው ቻለው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። ሀገራችንን ሰላም ያድርግልኝ። ለሙስሊም ማህበረሰብ እንኳን ረመዳን ለ1446 መሰለኝ የደረስነው ረመዳን ማለት እንኳን አደረሳችሁ ብያለሁኝ። ውዶቼ የሰያውና የሱመያ እንግዲህ እዚህ ደረጃ ላይ ደርሰዋል። ሰላም አለይኩም ወራህመ።